ሰላም ጤና ይስጥልን ውድ የኢትዮጵያን ኦንላይን ቤተሰቦች እንዴት ናችሁ? ፍቅር በአጋጣሚ ተከታታይ በእውነተኛ ሕይወት ታሪክ ላይ የተመሰረተ ትረካ ክፍል 5ን። ብሌን እንደ ወትሮዋ በጠዋት ተነስታ ቶማስን ከሸኘች በኋላ የተለመደውን ልምምድ ማድረግ ቀጠለች። ብሌን ልምምዷን በማድረግ ላይ ያለች ሳታስበው በጠዋት ድንገት የስልኳ መጮህ አስደነገጣት። ብለን ነበር ፍቅር በአጋጣሚ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 5ን ያበቃ ነው። ክፍል 6ን እነሆ ዛሬ ይዘንላችሁ ቀርበናል። ተከታተሉን። ስልኳን ስታየው ማመን አቃታት። የውዝዋዜ አሰልጣኟ ነበር የደወለው። ብሌን ግራ በተጋባ ስሜት ስልኳን አንስታ hello አለች። በሚያምር ድምፅ ብሌንሻ ሰላም ነው? የጠፋ ሰው በቃ እንደዚህ ጥፍት ይሻላል አለ ፈጠን ፈጠን ብሎ። ኧረ አለሁ ዮኒ ሰላም ነው አለች። የአሰልጣኛቸው ስም ዮናስ ይባላል። ላጤ ነው። ብሌንን የራሱ ማድረግ ያስብ ነበር፣ ግን ቶማስ ስለወሰደበት ቢበሳጭም ምንም ማድረግ አልቻለም። ብሌን ዮኒን ልክ እንደ ወንድሟ ነው የምታየው። አንዳንድ አሰልጣኝ መሆኑንም ትረሳለች። ብሌንሻ ዛሬ የደወልኩት ትልቅ የምስራች ልነግርሽ ነው አላት። ከልቡ የደስታ ሳቅ እየሳቀ አንቺ ብትጠፊም ስራ ብታቆሚም ይሄ እድል ግን እንዲያመልጥሽ አልፈልግም አላት። ዮኒ ቁም ነገረኛ ነው፣ አስተዋይም ነው። ሰው አክባሪ፣ ከትንሹ ትንሽ ከትልቁ ትልቅ ሆኖ መኖር ይችልበታል። በልጅነቱ እናት አባቱን በሞት ስላጣ በጣም ጠንካራና ጎበዝ ነው። ከሰው ጋር ተስማምቶ መኖሩን ይችልበታል። ብሌን ዮኒን ምን ሊነግረኝ ይሆን ብላ ግራ ገብቷታል። ብሌን ካገባች ቀን ጀምሮ ብዙም አይደዋወሉም። በተለይ የውዝዋዜ ስራ ሁኔታዎቹ በቶማስ ምክንያት መሆኑን ዮኒን ስላወቀ ምናልባት መደወል ጸብ እንዳይፈጠር በማለት ነበር። ዮኒ የምን ምስራች ልትነግረኝ ነው አለች ብሌን ለመስማት ቸኩላ። ዮኒ ለብሌን የምስራቹን ሊነግራት ሲል የነ ብሌን የሳሎን በር ተንኳኳ። ብሌን ዮኒን ቆይ መልሼ እደውላለሁ ብላ ስልኳን ዘግታ በሩን ከፈተችው። ቶማስ ነበር። ቶማስ ለመጀመሪያ ጊዜ ነው በስራ ሰዓት ወደ ቤት የመጣው። ቶማስ ወደ ቤት የተመለሰው ከከተማ ውጪ ለስራ ደርሶ መልስ መሄድ ስለነበረበት ሊነግራትና ልብስ ሊቀይር ነበር። በጣም በመጣደፍ ወደ ቤት ገብቶ የሆነውን ከነገራት በኋላ ወደ መኝታ ክፍሉ ገብቶ ልብሱን ቀያይሮ እየተጣደፈ ብሌንን ተሰናብቷት እንደሚያፈቅራትና እንደምትናፍቀው ምግብ በሰዓቱ እንድትበላና ቶሎ ከተመለሰ እራት ውጪ እንደሚጋብዛት ቃል ገብቶ አቅፎ ከሳማት በኋላ ተጣድፎ መኪናውን አስነስቶ ሄደ። ብሌን ቶማስን ከበር ቆማ በአይኗና እጇን በማውለብለብ ከተሰናበተችው በኋላ እቤት ገብታ ወደ ዮኒ ደወለች። ይቅርታ ዮኒ አለችው። ችግር የለውም ብሌንሻ አላት ዮኒ። ዮኒ ብሌንሻን ምን መሰለሽ አለ ሊነግራት እየተጣደፈ። ብሌንሻ አውቃለሁ ልምምድ አቁመሻል፣ ግን ይህን እድል ማጣት የለብንም አላት። ብሌን ከመቸኮሏ የተነሳ ዮኒ ምንም አልገባኝም፣ የት ነው ያለኸው አለችው። ልምምድ ቦታ እንደሆነ ሲነግራት ስልኩን ዘግታ ልብሷን ቀይራ ከቤት ወጥታ ሄደች። ብሌን ልክ ልምምድ ቦታ እንደደረሰች ሁሉም ተሰብስበው ሰላም አሏት። ሰላም ካለቻቸው በኋላ ዮኒም ሰላም ሊላት ወደ እሷ መጣ። ብሌንም ወደ እሱ ተጠግታ ሰላም አለችውና መቀመጫውን ወንበር ፈልገው ተቀመጡ። ዮኒ ብሌንን ስለ ኑሮዋ፣ ስለ ትዳሯ ከጠየቃት በኋላ ስለመጣላቸው እድል ነገራት። በውጭ ሀገር የሚገኝ entertainment የእነሱን የውዝዋዜ ቡድን ለመውሰድና ስራ ለማሰራት እንደፈለገ፣ ውዝዋዜ ቡድኑም ውስጥ እሷ መካተት እንዳለባት ነገራት። ብሌን በሰማችው ነገር በጣም ተገረመችም ደነገጠችም። ብሌን ትንሽ ካሰበች በኋላ ዮኒ ምንም ልልህ አልችልም፣ ምናልባት እስኪ ሃኒን ላማክረውና መልሱን እነግርሃለሁ ብላው ሁሉንም ተሰናብታ ወደ ቤቷ ለመመለስ ታክሲ ውስጥ ገባች። ብሌን የሰማችው ነገር በጣም አስገርሟታል። ለብዙ ጊዜያት ስትናፍቀውና ስታስበው የነበረውን እድል ዛሬ በመገኘቱ በጣም አሳዝኗታል። ቶማስ እንደማይፈቅድላት ስታስብ ደግሞ እንባ እንባ ይላታል። ብሌን በሁለት ልቦና እቤት ደርሳ የውጩን በር ከፍታ ስትገባ ያየችውን ማመን አልቻለችም። የቶማስ መኪና ግቢ ውስጥ ቆማለች። ብሌን በጣም ግራ ገባት። እንዴት ሊሆን ቻለ? ሄጃለሁ ብሎኛል ነበር? ለምንስ ተመለሰ? እቤት ሲያጣኝ ለምንስ አልደወለም? እያለች ራሷን በጥያቄ አፋጠጠችው። ግራ ገባት።
ወደ ቤት ቀስ ብላ ምን እንደምትል እያሰበች ወደ በሩ ተጠጋች። ቶማስ ይሄድበት የነበረው ስራ ለነገ ተዘዋውሯል። ስለዚህ ዛሬ ረፍት አድርጉና ነገ በጧት ተነስተን እንሄዳለን ሲባል ጊዜ የሆነ ሐሳብ ድቅን ሲልበት ወደ ቤቱ ተመለሰ። ነገር ግን ብሌንን ቤት አላገኛትም ነበር። ስልኩን ባትሪ ዘግቶበት ስለነበር እቤት ገብቶ ስልኩን ቻርጅ እያደረገ ሶፋ ላይ ጋደም ብሎ ነበር። ብሌን ቀስ ብላ የሳሎኑን በር ከፈተችው። ፊት ለፊቷ ካለው ሶፋ ላይ ቶማስን አየችው። "Honey" አለች በፍርሃት ድምፅ። ቶማስ ሲያያት እፊቷ ላይ የሚታየውን ፍርሃት ተመለከተ። ከድምጿም ተረዳ። ሊያስጨንቃት ስላልፈለገ ከተኛበት ተነስቶ "እናቴ ጠፋሽብኝ እኮ የት ሄደሽ ነው?" እያለ ወደ እሷ ተጠግቶ አቅፎ ሳማት። ብሌን ደንግጣለች። "Honey በሰላም ነው? ምን ነው ተመለስክ? ምን ተፈጠረ? ችግር አለ? ለምንስ አልደወልክልኝም?" እያለች በፍቅር አይን እያየችው ጥያቄዋን አዘነበችው። ቶማስ ለነገ እንደተባለና የተመለሰውም እሷና እሱ ቀድሞ ሄደው ዛሬን እንዲዝናኑና ነገ ከስራ መልስ ትንሽ ተዝናንተው እንዲመለሱ ፈልጎ ነበር። ቶሎ ወደ ቤት የተመለሰው ሲያጣት ያልደወለው ስልኩ ባትሪ ስላልነበረው እንደሆነም ነገራት። ቶማስ ለስራ የሚሄደው ውብና ማራኪ ወደሆነችው ሐዋሳ ከተማ ነበር። ብሌንን ይዞ ሄዶ ዘና ማለት ይፈልግ ስለነበር ይህን አጋጣሚ በሰበብ መጠቀም ስለፈለገ ነበር ወደ ቤት ቶሎ የተመለሰው። ብሌን ለስራ ከአንዴም ሁለቴ ሐዋሳ ሄዳ ታውቃለች። ለመዝናናት ዞር ዞር ብሎ ለማየት ግን እድሉ አልነበራትም። ሄዳ ብትዝናና ግን ደስ ይላታል። የቶማስ ሐሳብም ትደግፈዋለች። ቢያንስ ለ2 ቀን ዘና እንላለን፣ ከቻልኩም ስለመጣው እድል ነግሯለሁ ብላ አሰበች። "Honey ታዲያ ለምን አንሄድም?" አለችው። "እርግጠኛ ነሽ እንሂድ?" አለ ቶማስ ደስ እያለው። "አዎ እንሂድ፣ ምን እንሰራለን?" አለች ብሌን። ሁለቱም ተጣድፈው መቀየሪያ ልብስ ይዘው ጉዟቸውን ወደ ውቧና ምርጧ ከተማ ሐዋሳ አደረጉ። ብሌን ድሮ ለስራ ስትሄድ ባዛር ሲኖር በሚኒባስ ብዙ ሆነው ስለሚሄዱ አብዛኛውን መንገድ በእንቅልፍ ነበር የምታሳልፈው። ዛሬ ግን በባሏ መኪና የምትፈልገውን ዘፈን እየሰማች እየሳቀችና እየተደሰተች መንገዳቸውን ቀጥለዋል። መንገድ ላይ ያማራት ነገር ካየች ቆመው ከፈለጉ ገዝተው ካልፈለጉም አይተው በቃ በደስታ ጉዟቸውን ቀጥለው ምግብ ከአዲስ አበባ ሳይወጡ ስለበሉ አልራባቸውም። መንገድ መንገዱንም የሚበላ እየገዙ እየበሉ ስለነበር ምንም አላስፈለጋቸውም። ጉዟቸው በደስታ ቀጠሉ። የሐዋሳ መዳረሻ የሆኑትን ትንንሽ ከተሞች አልፈው ሻሸመኔ ደረሱ። ሻሸመኔም ውብ ሀገር ነች። እዛ ሲደርሱ ሰዓቱ እየመሸ ነበር። መብላትን ፈልገው ስለነበር ወደ አንዱ ሬስቶራንት አመሩ። መኪናቸውን አቁመው እየተፍለቀለቁ ከመኪና ወርደው ወደ ውስጥ ገቡ። የሚፈልጉትን በልተው ጠጥተው ትንሽ ካረፉ በኋላ ጉዟቸውን ቀጠሉ። ሻሸመኔ ለሐዋሳ ቅርብ ናት። ብዙም ሳይቆይ ፍንትው ወዳለችው ደማቋ ከተማ ሐዋሳ ደረሱ። ሐዋሳ እንደደረሱ በጣም ተደሰቱ። የት ማረፍ እንዳለባቸው አሰቡ። ብዙም ሳያቅማሙ ኦኤስኤስ ኢንተርናሽናል ሆቴል አመሩ። ሆቴሉ ልዩ ነው። ከውጪ እስከ ውስጥ እጅግ ያምራል። በቃ ውብ ነው። Wow! እዛ ገብተው እቃቸውን አስቀምጠው ሻወር ወስደው ትንሽ ካረፉ በኋላ ወደ ፍቅር ሐይቅ ተያይዘው ወጡ። ምሽት ላይ የፍቅር ሐይቅ አካባቢ ትዕይንት ይኖራል። በሰዓቱም ደስ የሚል ትዕይንት ነበር። እሱን ሲያዩ አምሽተው እዛው አሳ እራታቸውን በልተው ወደ ክላሳቸው ከመሄዳቸው በፊት ጉዟቸውን ወደ ገብርኤል ቤተክርስቲያን አደረጉ። ገብርኤልን አመስግነው ተመልሰው ወደ ኦኤስኤስ ጉዟቸውን አመሩ። ክፍላቸው እንደደረሱም ሁለቱም ደክመው ስለነበር አልጋቸው ላይ ወደቁ። ፍጹም ደስተኛ፣ ፍጹም ሰላም በፊታቸው ላይ ይነበባል። ብሌን በዚህ ደስታ መሃል ለቶማስ የመጣልኝን መልካም እድል ብነግረውስ ብላ አሰበችና ደስታ ማደፍረስ ይሆናል ብላ ዝም አለች። ቶማስ ብሌን ልትነግረው የፈለገችው ነገር እንዳለ ስለተረዳ እንድትነግረው ወደ ደረቱ አስጠግቶ በማቀፍና ፀጉሯን በማሻሸት እንድትነግረው ጠየቃት። ብሌን ቶማስ እንደዛ ብሎ ስለጠየቃት በይበልጥ ደነገጠች፣ ግራ ገባት። ግን በዚህ አጋጣሚ ካልነገረችው መቼም አትነግረው። ብቻ በውስጧ ብዙ አይነት ስሜት ተመላለሰ። ስነግረው እስካሁን የነበረውን ደስታ ያበላሽበት ይሆን? ዝም ብል ደግሞ መቼ እነግረዋለሁ? እያለች ብቻዋን ትጨነቅ ነበር። ግን መናገር እንዳለባት ወሰነች።
ብሌን ከተኛችበት ቀና ብላ ተስተካክላ ትራሷን ተደግፋ honey አለችው። ቶማስም ወደ እሷ ተጠግቶ ትራሱን ደገፍ ብሎ አይን አይኗን እያየ ወዬ እናቴ አላት። ብሌን እየተቅለሰለሰች honey ዬ አውቃለሁ ምናልባት የምነግርህ ላያስደስትህ ይችላል፣ ግን ሳልነግርህ ማለፍ አልፈልግም አለችው። ቶማስም ወደ እሷ ጠጋ ብሎ አንገቷን በስሱ ሳም አደረጋትና እናቴ የሆነ ያስጨንቀሽ ነገር እንዳለ ይገባኛል፣ ብትነግርኝና መፍትሄ ብንፈልግለት ይሻላል። ደግሞ ደስተኛ መስለሽ ለመታየት እየጣርሽ እንደሆነ ገና ከቤት ስንወጣ ተረድቻለሁ። ምን ተፈጠረ ብዬ እንዳልጠይቅሽ ያጨናነቅኩሽ መስሎ ስለተሰማኝ ነው ዝም ያልኩት። ግን በቃ ያለው ነገር ሁሉ ንገሪኝና እንወያይበት አላት አይን አይኗን እያየ። ብሌን የቶማስን ንግግር ከሰማች በኋላ honey ዬ ቀን ከቤት ያላገኘኸኝ ዮኒ ደውሎልኝ የልምምድ ቦታ ሄጄ ነበር አለች እየፈራች እየሰጋች። ቶማስ ፍርሃቷን ስለተረዳ ልምምድ ስራ እንዳቆምሽ ያውቅ የለ እንዴ? ለምን ደወለልሽ? ምን አዲስ ነገር ተገኘ? አላት ለስለስ ባለ ድምፅ። ብሌን ይህንን ስትሰማ የተፈጠረውን የመጣላቸውን አዲስ እድልና ይህንን እድል በጣም ትፈልገው እንደነበር አሁንም ይሄ እድል እንዲያመልጣት እንደማትፈልግ ነገረችው። ቶማስ ደነገጠ፣ ግራ ገባው። የሰማውን ማመን አልቻለም። ሀገር ውስጥ ሆና መድረክ ላይ ስትሰራ አብሯት በሚጨፍሩትና በሚሸልሟት ሰዎች የሚናደድ ጀግና ከሀገር ውጭ ሊሄድ ስትለው በድንጋይ አናቱን የተባለ ይመስል ደርቆ ቀረ። የቶማስ ዝምታ ብሌንን ፍርሃት ውስጥ ከተታት። ዝም አለች። ሁለቱም ዝም አሉ። ክላሱ በዝምታ ተሞላ። ሁለቱም የሚወስኑት ግራ ገባቸው። በሁለቱ ዓለም ውስጥ ተከፍለው በሐሳብ ጭልጥ ብለው ሄዱ። ድንገት እንደባነነ ሰው ሆኖ እናቴ እና አንቺ ምን አሰብሽ አላት። ብሌን honey ዬ እኔ ግራ ገብቶኛል፣ ያንተን ውሳኔ ነው የምጠብቀው። ምንም ሳልል ነው ከነዮኒም ጋር የተለያየ ነው። አንተ ግን የስራ እድሉን እንዴት አየኸው አለችው። ቶማስ የኔ ፍቅር እናቴ አውቃለሁ ለዚህ ሙያ ያለሽን ክብር፣ ግን አሁን ምንም ልወስን አልችልም አላት። ብሌንም እሺ ችግር የለውም እንሄዳለን የተባለው ከሳምንት በኋላ ነው። ስለዚህ አስብበትና ውሳኔህን ትነግረኛለህ እሺ honey ዬ አለችው ለስለስ ባለ አነጋገር ሁለቱን አይኖቹን እየሳመች በስስት እያየችው አፈቅርሃለሁ የብቻዬ አለችው። በድጋሚ ሁለቱንም አይኖቹን ሳም አድርጋ ደረቱ ላይ ልጥፍ አለች። ቶማስ የሰማውን እያሰላሰለ ማደር አይበለው ታደረ። ጠዋት ተነስተው ቁርስ በልተው እሷን ሆቴል ውስጥ ትቶ ወደ ስራው ሄደ። ስራ ቦታም ይህንን ያብሰለስል ነበር። ቶማስ አብርሃም የሚባል አንድ ወንድ የልብ ጓደኛ አለው። አብርሃምም እንደ ቶማስ ለስራ ሐዋሳ መጥቷል። የቶማስ ሁኔታ ያላስደሰተው አብርሃም ቶማስን ቀርቦ ምን እንደሆነ ጠየቀው። ቶማስም ለአብርሃም የተፈጠረውን ሁሉ ነገረው። አብርሃም ግን ነገሩን ቀለል በማድረግ የምትወዳትና የምታፈቅራትን ሚስትህን የአካልህን ክፋይ ደስታ እንደማየት የሚያስደስት ነገር አለ ብሎ ለቶማስ ጠየቀው። አይ ደስታዋን ማየት ያስደስተኛል አለ ቶማስም። ካልክ በቃ ፍቀድላትና ህልሟን ታሳካ፣ ፍቅር በእምነት ካልታሰረ ዋጋ የለውም አለው። ካፈቀርካት ያንተ ብቻ እንደሆነች እመን፣ ከዚያ የፈለገችውን እንድታደርግ ፍቀድላት አለው። ቶማስ አብርሃም ያለውን ሁሉ ከሰማ በኋላ ፍቅርና እምነት አንድ ናቸው፣ ስለዚህ እናቴን አፈቅራታለሁ፣ ስለዚህም አምናታለሁ፣ ትሂድና ሐሳቧን ታሳካ ሲል ቶማስ ወሰነ። በቃ ስራውን ሲሰራ ቆይቶ ወደ ቤት ከመሄዱ በፊት ገብርኤል ቤተክርስቲያን ሄዶ ተሳልሞ ጸሎት አድርጎ ወደ ብሌን መንገዱን ቀጠለ። ብሌን ቀኑን ሙሉ ጨንቋት ነው ያለችው። መልሱን መቼ እንደሚነግራትና መልሱ ምን እንደሚሆን እያሰበች እያለ ስልኳ ጮኸ። ቶማስ ነበር። ከ class ወጥታ እንድትወርድና እሱ ሆቴል ውስጥ እንደሆነ ምሳ መብላት እንደፈለገ ነገራት። ብሌንም ስልኳን ዘግታ ልብሷን ለባብሳ እየጠበቀችው ስለነበር ከ class ወጥታ ወረደች። ቶማስን ሰላም ብላው ተቀመጠች። ምንም አልተነጋገሩም። ምሳቸውን በልተው ነገ ወደ አዲስ አበባ ስለሚመለሱ ማምሻቸውን ዘና እንደሚሉ ተነጋግረው ከሆቴል መኪናቸውን አስነስተው ጉዞ ወደ አሞራ ገደል። ብሌንና ቶማስ ከአሞራ ገደል በጀልባ ሌዊ ሪዞርት፣ ከሌዊ ሪዞርት ፍቅር ሐይቅ፣ ከፍቅር ሐይቅ ኃይሌ ሪዞርት እንደፈለጋቸው ተዝናኑ፣ ተደሰቱ። ደስ የሚል ቀን፣ ደስ የሚል ምሽት። ምሽት ላይ ግን ቶማስ ብሌንን እንደጨነቃት ስለተረዳ እራት በልተው ሲጨርሱ ገብርኤል ቤተ ክርስቲያን ይዟት ሄዶ ወደ ስራዋም እንድትመለስ የብዙ ዓመት ህልሟንም እውን እንድታደርግ መፍቀዱን ነገራት። ብሌን ተንበርክካ የደስታ እንባ አለቀሰች።